የሰሜን ለንደኑ ክለብ አርሰናል ኤቤሬቺ ኤዜን ለማስፈረም መስማማቱ ተገለጸ። የሰሜን ለንደኑ ክለብ አርሰናል ኤቤሬቺ ኤዜን ከክሪስታል ፓላስ ለማስፈረም ስምምነት ላይ መድረሳቸውም ተገልጿል። ሌላኛውን የሰሜን ለንደኑን ክለብ ቶትናም ሆትስፐርን በ60 ሚሊዮን ፓውንድ ለመቀላቀል ከጫፍ የደረሰው ኤቤሬቺ ኤዜ አሁን ላይ ወደ አርሰናል ለመቀላቀል ከጫፍ ስለመድረሱም ተነግሯል። መድፈኞቹ ቶትናም ሆትስፐር ለክሪስታል ፓላስ ሊከፍሉት የነበረውን 60 ሚሊዮን ፓውንድ ለመክፈል መስማማታቸው ተነግሯል። አርሰናል ከተጫዋቹ ጋር በግል ከስምምነት ለመድረስ በመስራት ላይ መሆናቸው ሲገለጽ ኤቤሬቺ ኤዜ መድፈኞቹን የመቀላቀል ከፍተኛ ፍላጎት እንዳለውም ተጠቁሟል። ተጫዋቹ ከዚህ ቀደም የአርሰናል ደጋፊ ሆኖ ማደጉና በአርሰናል አካዳሚ መጫወቱ ወደ አርሰናል የሚያደርገውን ጉዞ እውን ሊያደርገው እንደሚችልም ተገምቷል። አርሰናል ይህንን ዝውውር ለማድረግ ከዚህ ቀደም ቢፈልግም የካይ ሃቨርትዝ ጉዳት ግን መድፈኞቹ ይህንን ዝውውር እንዲያስኬዱ አስገድዷቸዋልም ተብሏል። ፋብሪዚዮ ሮማኖ ይህንን መረጃ "Here we go" በኋላ በቀጣይ የሕክምና ምርመራውን ሊያደርግ እንደሚችልም በርካቶች እየገመቱ ይገኛሉ። አርሰናል ለተጫዋቹ ዝውውር 60 ሚሊዮን ፓውንድ እንደሚከፍል የሚጠበቅ ሲሆን በቀጣይ ሰዓታትም ወደ ሰሜን ለንደን በማቅናት አርሰናልን ሊቀላቀል እንደሚችልም ይጠበቃል። ይህንን ተከትሎ ቶትናም ሆትስፐር የኤቤሬቺ ኤዜን ወደ አርሰናል ለማቅናት መስማማቱን ተከትሎ ፊታቸውን ወደ ማንቸስተር ሲቲው ሳቪኒዮ ማዞራቸውንም ተገልጿል። ቶትናም ቶማስ ፍራንክ እንደተናገሩት ከሆነ የማጥቃት ሚና ያላቸውን ሁለት ተጫዋቾችን ማስፈረም አለብን ያሉ ሲሆን ለማንቸስተር ሲቲው ሳቪኒዮ 68 ሚሊዮን ፓውንድ ማቅረባቸውም ተገልጿል። የምዕራብ ለንደኑ ክለብ ቼልሲ ሁሊዮ ኢንሲሶን ለማስፈረም ስምምነት ላይ ደርሷል። የ1 ዓመቱ ፓራጓዊው አጥቂ ሁሊዮ ኢንሲሶ በብራይተን ቤት ድንቅ ጊዜን ሲያሳልፍ እንደነበር ይታወሳል። ባለፈው ዓመት ሁለተኛ የውድድር season ኡ አጋማሹን በውሰት በኢፕስዊች ታውን ያሳለፈው ይህ ተጫዋች አሁን ታዲያ ማረፊያውን ወደ ቼልሲ ለማድረግ ከጫፍ ደርሷል። ታዲያ የመጀመሪያ ጊዜውን በውሰት በጣምራ ከቼልሲ ጋር በባለቤትነት በተያዘው ስትራስበርግ ለአንድ ዓመት የሚያሳልፍ ሲሆን በቀጣይም ከ2026 እስከ 2030 በሚያቆይ ኮንትራት በቼልሲ ቤት እንደሚቆይም ተገልጿል። ተጫዋቹ የአሰልጣኝ ኢንዞ ማሬስካ እቅድ አንዱ አካል እንደሆነ ሲገለጽ ቼልሲ ለዝውውሩ add-ons ን ጨምሮ 12 ሚሊዮን ፓውንድ እንደሚከፍልም ተገልጿል። የምዕራብ ለንደኑ ክለብ በአሜሪካው ባለሀብት ቶድ ቦህሊ ስር ከገባ በኋላ ከብራይተን ላመጣቸው 15 ተጫዋቾችና አሰልጣኞች እንዲሁም የአሰልጣኝ ቡድን አባላት በአጠቃላይ ከ257 ሚሊዮን ፓውንድ በላይ ወጪ አድርጓልም ተብሏል። ኢንሲሶ ምዕራብ ለንደንን የሚደርስ ከሆነ በቶድ ቦህሊ ስር ቼልሲን የተቀላቀለ 51ኛው ተጫዋች ይሆናል ሲል ዴቪድ ኦርንስቴይን መረጃውን አውጥቶታል። ባርሴሎና ለአውሮፓ እግር ኳስ ማህበር የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታዎች ከሜዳ ውጪ እንዲደረግም መጠየቁ ተገለጸ። ባርሴሎና ጥያቄውን ያቀረበው የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታ እስከ መስከረም 30 ወይንም ጥቅምት 1 ድረስ እንዳይጫወት ለእግር ኳስ ማህበሩ መጠቆሙ ተገልጿል። በእርግጥ የአውሮፓ ሻምፒዮንስ ሊግ መርሃ ግብር ነሐሴ 30 ይፋ እንደሚሆን የሚታወቅ ቢሆንም ዩኤፋ ከዚህ ቀደም እንደነዚህ አይነት ጥያቄዎችን የሚያስተናግድ መሆኑም ተገልጿል። በተቃራኒው ግን የባርሴሎናን ጥያቄ ሊቀበል የሚችልበት እድልም እንዳለ ተጠቁሟል። ሊቨርፑል ለማርክ ጉዌ ዝውውር 35 ሚሊዮን ፓውንድ ለማቅረብ ማሰባቸው ተገለጸ። የመርሲሳይዱ ክለብ አሁን ላይ በቨርጅል ቫንዳይክ እና በኢብራሂማ ኮናቴ መካከል ያለው ጥምረት ላይ እምነት ያጣ ይመስላል። ታዲያ ይህንን ቦታ ለማጠናከር የአርኔ ስሎቱ ቡድን የ27 ዓመቱን ተከላካይ ማርክ ጉዌን ከክሪስታል ፓላስ ለማስፈረም 35 ሚሊዮን ፓውንድ ለማቅረብ አስበዋልም ተብሏል። ነገር ግን ንስሮቹ ከ45 እስከ 50 ሚሊዮን ፓውንድ ለዝውውሩ እንደሚፈልጉም የተገለጸ ቢሆንም በሁለቱ ክለቦች መካከል ንግግሮች እየተደረጉና እስከ 40 ሚሊዮን ፓውንድ ባለው ዝውውር ሂሳብ ሁለቱ ክለቦች ሊስማሙ እንደሚችልም ፍንጭ ተሰጥቷል።